በዚህ ቪዲዮ discuss የምናደርገው አራት simple habit ኦች ወይም ደግሞ ልማዶች፣ ነገር ግን ህይወታችሁ ላይ ትልቅ impact ያላቸው፣ ስትሰሟቸው በጣም simple ይመስላሉ፣ ግን really የኔም ህይወት ላይ impact አምጥተዋል። ሰዎች perfect አይደለንም፣ ልንሆንም አንችልም። Social media ላይ መተን ሀሳብ ስንገልጽ፣ share ስናደርግ perfection እያወራን ሳይሆን normally የሰው ልጅ ህይወት everyday መሻሻል ነው። ከዚህ ምድር ላይ በእግዚአብሔር ፍቃድ እስክትሄድ ድረስ ከትላንት ዛሬ፣ ከዛሬ ነገ፣ ከነገ ተነገ ወዲያ እያልክ እየተሻሻልክ መሄድ ነው እንጂ ሁሉም ነገር ላይ perfect ልትሆን እንደማትችል አንተም ታውቀዋለህ፣ እኛም እናውቀዋለን። ግን at least improve የሚያደርጉ ሰዎች እዚህ ምድር ላይ የተሻለ ህይወት ይኖራቸዋል፣ ለተሻለ ለሰዎች መትረፍ ይችላሉ። So that is the point። So እነዚህ አራት simple habit ኦች ምንድን ናቸው? ለምንስ ደግሞ ይጠቅማሉ የሚለውን discuss እናደርጋለን። የመጀመሪያው ሁልጊዜ ማታ ላይ በንጋታው የምትሰራውን ነገር ጻፈው፣ እወቀው። Normally to do list የምንለው ማለት ነው። ይሄን እናደርጋለሁ፣ ይሄን እናደርጋለሁ፣ ይሄን እናደርጋለሁ። ብዙ ሰዎች ይህንን ነገር በጭንቅላታቸው ነው የሚያስቡት፣ really አይጽፉትም። በቃ ይሄን okay እንዲህ ነገ እንትን እናደርጋለን፣ በዚህ ወጣ በዚህ ገባ ይባላል። ከዛ ውጭ ግን detail የሆነ ጽሁፍ የለም። To do list መጻፍ ለምን ይጠቅማል? Specific ከዚህ ሰዓት እስከዚህ ሰዓት እንኳን ባይሆን ነገ ቪዲዮ መቅረጽ አለብኝ፣ client ኤን ማማከር አለብኝ፣ class አለኝ የሚሉት at least basic የሆኑትን ጀነራል የሆኑትን ነገሮች መጻፍ በጣም በጣም important ነው። ለምን ስንል የመጀመሪያው ጠዋት ጠዋት cortisol hormone high ነው። Cortisol hormone ማለት stress hormone ማለት ነው። So ብዙዎቻችን ካየን ጠዋት ጠዋት ከእንቅልፋችን ስንነሳ ነው የሚደብረን። Scientifically ም cortisol hormone high የሚሆንበት stage ስለሆነ focus የማድረግ chance ኣችን ወይ የቱን ልስራ የማለት chance ኣችን ጠባብ ስለሆነ ምንድን ነው የምናደርገው task ላይ ያ stress hormone የተወሰነ አይምሯችንን fog ያደርገዋል። ስለዚህ clearly የምናውቀው ከሆነ ግን ይቀለናል። ለምሳሌ የሚሄድበትን የማያውቅ ሰው ሁሉም መንገድ ያስኬደዋል አይደል የሚባለው። ስለዚህ ምን ትሆናለህ ማለት ነው? ማታ እቅድ ከሌለህ፣ የምትሰራውን ነገር ዛሬ ማታውቀው ከሆነ የ mood ህ ባሪያ ትሆናለህ ማለት ነው። ደስ ያለህን ነው የምትሰራው፣ መሰራት ያለብህን ሳይሆን። Okay ጠዋት ስትነሳ okay edit ላድርግ እንዴ፣ ኦ ልውጣ እንዴ፣ you see ጓደኛም ከደወለ ቁርስ እንብላ ብሎ ቁርስ task ካለ ግን your brain ያንን task save ስለሚያደርገው ወረቀቱም ላይ የተጻፈው ነገር ስላለ ይገዛሃል። ምክንያቱም መሰራት አለባቸው። At least ሳትሰራው እንኳን ብትውል ማታ ላይ ራስህን እንድትወቅስ ያደርጋል። Okay እነዚህ ነገሮች አላረክም፣ at least ነገ ማድረግ ትጀምራለህ ማለት ነው። So always ማታ መጻፉ የሚጠቅመው አንደኛው ይሄ ነው። ሁለተኛው ደግሞ ከመተኛት በፊት እነዚህ ነገሮች ስትጽፍ ያንን idea ጭንቅላት ውስጥ ሰጥተኸው ነው የምትተኛው። You see ጭንቅላት አንደኛ process ያደርገዋል፣ adapt ያደርገዋል ያን idea። Okay ነገ የሚሰሩ ስራዎችን አንድ step አይምሮህን ያዘጋጀዋል ለጠዋት ወይም ያን ስራ ለነገ ማለት ነው። ያን የሚሆን energy ለምሳሌ ማታ ነገ ሙሉ ቀን ቀረጻ አለብኝ ብለህ ስትተኛና random ቀረጻ እንቅረጽ ሲባል አንድ አይደለም። አይምሮ ይዘጋጃል፣ አንድ step arrange ያደርጋል ያን information። አንዳንዴ ደግሞ idea ራሱ ይመጣልሃል ነገ እንዴት እንደምትሰራው፣ እንዴት እንደምትቀርጸው አይደለም። ምክንያቱም የሆነ ነገር ካሰብክና ማታ ከጻፍከው okay ነገ እንዲህ ልቅረጽ እንደ የሚል idea እስክትተኛና እንቅልፍ እስክትወስድ ራሱ ብዙ አይነት idea ይመጣል። በጣም ብዙ ቀን ነገ የምሰራው content personal development ላይ ነው ቪዲዮ የምሰራው ካልኩኝ ለምን ይሄን idea share አላረጋቸውም የሚል ሀሳብ ይመጣል። Usually ወይ ማታ ስተኛ ነው። You see, so generally speaking to do list ኦች ምን ይጠቅሙሃል? አንደኛ ቀንህን በአግባቡ እንድትውል እቅድ ያለው ሰው እንድትሆን ያደርጋል። እቅድ የሌለው ሰው ምን ስለሚሆን በዋል ፈሰስ ስለሚሆን አይደለም፣ በሞቀበት ነው የሚሆነው። በደወለልህ ጋ ትሄዳለህ፣ በጠራ ጋ ትሄዳለህ፣ በተደገሰበት ትሄዳለህ። You see ግን የተዘረዘረ ስራ ካለህ ግን ልሂድ ራሱ ስትል ጭንቅላትን ይይዛል። You see, so የገዛ brain ህን ታስረዋለህ አርፎ እንዲቀመጥ እንዲሰራ ማለት ነው። So ቀላል ይመስላል፣ ግን በጣም important ነው። ማታ ላይ 5 minute 10 minute ወስዳችሁ በንጋታው የምትሰሩትን ጄኔራል። አንዳንድ ሰዎች ከ5 ሰዓት እስከ 6 ሰዓት፣ ከ6 ተኩል እስከ 7 ሰዓት፣ ከ7 ሰዓት እስከ 9 ሰዓት 15 ደቂቃ አርፋለሁ። ጥሩ ነው በዛ ደረጃ specific መሆን ከቻላችሁ። ግን ደግሞ አንዳንዴ በጣም በ time frame ማድረግ ነፃነት ያሳጣል። በጣም extremely በጣም busy ካልሆናችሁ በስተቀር፣ extremely time ኣችሁ manage የሚያደርግላችሁ ማናጀር ከሌላችሁ በስተቀር ከ time ኡ እንኳን ቢያንስ መጀመሪያ ማድረግ ያለባችሁ ስራዎቹን at least አይደለም። Content ቀርጻለሁ። ለምሳሌ የኔ schedule usually personal development content ቀርጻለሁ ሊሆን ይችላል። Client ጋር consult ካለኝ consult አለኝ፣ class አለኝ፣ you see gym ሄዳለሁ፣ ይሄን አረጋለሁ፣ ይሄን አረጋለሁ። ሰው ወጥቼ ሰው ማገኝ ከሆነ ሰው አገኛለሁ። You see እነዚህ basically ማታ ላይ ስተኛ መጀመሪያው ስራዬ ምንድን ነው? ምን ያህል አረኩኝ? ስልኬ ላይ ነው usually፣ ማስታወሻ እንኳን አልይዝም። ስልኬ ላይ የምጽፋቸው ስትነካው ይሰርዘዋል፣ ስትነካው ይሰርዘዋል የሰራሃቸውን። ሁለት ከጎደለህ okay ነገ የተሻለ improve ማድረግ እንዳለብህ እንድታስታውስ ያደርጋል። So ከራስ ጋር better እየሆንክ እንድትሄድ ያደርጋል። ሁለተኛው ደግሞ eat the frog first የሚባል concept አለ። ወይም ደግሞ እንቁራሪቷን መጀመሪያ ብላት። I think የማርክ ትዌን quote መሰለኝ ይሄ። ምንድነው የሚለው? "If your job is to eat two frogs, start with the biggest one." ስራ ሁለት እንቁራሪት የመብላት ከሆነ ከትልቁ ጀምር ነው። ትልቁን እንቁራሪት ዋጠው መጀመሪያ ነው። ሀሳቡ ምንድን ነው? Always ከባዱን ስራ መጀመሪያ ስራ። በቃ ከባዱን ስራ መጀመሪያ ከሰራ ሰፊ chance ነው ያለ ሌሎቹ ስራዎችን የመጨረስ። ይህን ብዙ ቦታ ሰምታችሁታል። እንደ habit ም build ማድረግ ያለባችሁ። ብዙዎቻችን ግን ችግራችን ከባዷን ስራ ወደኋላ አይደል እና እንዴት ነው የምጀምረው እያልን ወደኋላ ቀለል ቀላል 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 እየተሸከመ አንደኛ energy deplete እያደረገ ይሄዳል። Through the day አይደል እየደከመ ይሄዳል። ሁለተኛ mental እንትንህ እየወደቀ እየወደቀ ይመጣል። ጥንካሬ ያን ነገር ለማድረግ ያለፈው ከባዱን ስራ ምንም ሊሆን ይችላል። ቤት ውስጥ የምትሰሩ ሰው፣ ሰው ሀገር ቤት ውስጥ የምትሰሩ ሰው ከሆነ ከስራችሁ ሁሉ ከባዱን መጀመሪያ ስሩት ነው። ቢሮ ውስጥ ከሆንክና sales ሰራተኛ ከሆንክ ከስራ ሁሉ ከባዱ ለ client መደወል ከሆነ መጀመሪያ ለ client ኦች ደውል፣ ጨፍጭፈው። Video editing ከሆነ ከባዱ ስራ የመጀመሪያው video editing ን ጨርስ። You see, መጀመሪያ መቅረጽ ከሆነ መቅረጽን ጨርስ። ያንተን cognitive ability ጭንቅላት የሚጠይቅ፣ የሚከብድ፣ የሚያስፈራ፣ የሚጫንህ፣ you see, ብዙ energy የሚፈልግን ስራ መጀመሪያ ከሰራኸው በጣም ብዙ ጥቅሞች አሉት። ለምን የሚለው የመጀመሪያው dopamine reward ነው። ወይም ደግሞ የሆነ ከባድ ስራን ቀድመህ ስትሰራው challenging የሆነ የሚያስፈራ የሚከብድ ጫና የሚያደርግ ባላለም ዛሬ ስራ አለኝ የምትለውን ስራ ቀድመህ በአዲስ energy፣ በአዲስ ሞራል፣ በአዲስ መንፈስ ከተጋፈጥከውና ከሰራኸው you get dopamine reward። Dopamine ማለት ደግሞ feel good chemical ነው የሚባለው። ደስ እንዲለን የሚያደርግ፣ motivate እንድንሆን፣ okay I got it እንድንል የሚያደርገን ኬሚካል ነው። So እሱን አገኘን ማለት confidence ኣችን ይጨምራል። ሌሎችን ስራዎች እንደ ተራ ታያቸዋለህ። አንዳንዴ even gym ውስጥ እንኳን ከበድ የሚለውን weight lifting መጀመሪያ አካባቢ ላይ ከሰራኸው ሌሎቹ by default የምትሰራቸው ናቸው፣ ይቀሉሃል። You see, ምን ልል ነው፣ የመጀመሪያው dopamine reward ስለሚኖር አሸነፍኩኝ፣ ይሄ winner mentality የአሸናፊ mentality ጭንቅላት ይፈጥርላል። ከባዱን ስራ አድርገሃል። ከዛ በኋላ ምን ይከብዳል አይደለም? ያንን ሳይኮሎጂ ሰውነት ስለሚላበሰው ያ ኬሚካል ሰውነት እንደዛ feel እንድታረግ ስለሚያደርግ ሌሎቹን ስራዎች ጠቅጠቅ አድርገህ ነው የምትጨርሰው ማለት ነው። አይደክምህም even፣ ምክንያቱም proud ትሆናለህ፣ በራስህ ትኮራለህ። You see, skip አላረከውማ ያንን ስራ። የመጀመሪያው ቀድመህ ከባዱን ስራ መስራት ይሄን ይጠቅማል። ሁለተኛው ጥቅሙ ደግሞ ፍርሃትህንና ይሄ ስራ የማሳደር ባህሪን እየቀነሰልህ ይሄዳል። ምክንያቱም consciously አስበህ አስተውለህ ነው ያን ስራ የምትጋፈጠው። እያስጠላህ እየደበረ አሁን client ላናግር ነው፣ አሁን manager office ገብቼ ላዋራው ነው፣ ገና ይህን ስራ ፕሮጀክት ተቀበለኝ ልለው ነው፣ proposal ልሰጠው ነው፣ you see, እችን ዕቃ product ወጥቼ በየቤቱ እያንኳኳሁ ልሸጥ ነው የምትለው ከባዱ ስራ ከሆነ እሱን achieve ማድረግ ከቻልክ consciously አይምሮውን ተቃውመህ ወይም ደግሞ እንዳታረግ የሚያረግህን ፍርሃት ተቃውመህ ያን አረክ ማለት by default ፍርሃትህን ተጋፈጥከው ማለት ነው። So ሰፊ chance አለህ ማለት ነው ፍርሃትን እያሸነፍክ የመሄድ። ብዙ ሰዎች ፍርሃታቸው ውስጥ ረጅም ጊዜ የሚኖሩት ለምንድን ነው? ስለሚያሳድሩት እኮ ነው። ቆይ አንዴ ልዘጋጅ፣ ቆይ background ይመር፣ ቆይ ካሜራ ይመር፣ you see, ቆይ ንግግሬ ይመር፣ ቆይ ሰባት መጽሐፍ ላንብብ or you see, በፍርሃት avoid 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 እንዲያደርጉ ያደርጋቸዋል። So ከባዱ content መቅረጽ ከሆነ መጀመሪያ ላይ ጠዋት early ስትነሳ እሱን ሞክር በአዲስ energy። Content ኡን ከቀረጽከው edit ኡ አያሳስብህም ማለት ነው ሀሳቡ። ቀላሉ ስራ ይቀጥላል ማለት ነው። So ሁለተኛ ይሄ ነው። ሌላው ሶስተኛው ጥቅም ደግሞ free will ህን ያሳድጋል። ነፃ ፍቃድህን የመጠቀም አለ አይደለም። ብዙ ጊዜ የምንኖረው ልምዳችን ውስጥ ነው አይደል? ልምዳችን ውስጥ ማለት የምናስበውን ሳይሆን የምናደርገው ብዙ ጊዜ የለመድነውን ነው። So ከዛ ውጭ ግን በነፃ ፍቃድ መምረጥ የመቻል አቅምህን ወይም ደግሞ የ free will strength፣ free will muscle ይባላል፣ እንደ ጡንቻ ነው። So በተጠቀምክበት ቁጥር እየተጠነከረ ይሄዳል። So next time እንደዚህ አይነት challenging ነገሮች ሲመጡ ብዙ አታሰላስልም፣ አትፈራም፣ ታረገዋለህ ማለት ነው። So ሁለተኛው ይሄ ነው። ሶስተኛው ደግሞ ጎል ኣችሁንና goal ኣችሁን achieve ለማድረግ የምታስቡትን ፕላን ጻፉት። በቃ ጎል መጻፍ አለበት። ይሄ I think every personal development ላይ የሚሰራ ሰው የሚመክረው ምክር ይመስለኛል። ጎላችሁን ጻፉት፣ ጻፉት፣ ጻፉት። ግን እኔ ጎላችሁን ብቻ ሳይሆን መጻፍ ያለባችሁ ጎላችሁን እንዴት achieve ልታረጉት ወይም እንዴት ልታሳኩት፣ እቅዳችሁን እንዴት ልታሳኩ እንዳሰባችሁ ሁሉ ጭምር ጻፉት። ጻፉት ስል really ጻፉት ነው። በነገራችን ላይ በአመት ምናልባት ሶስቴ እንደዚህ አይነት ማስታወሻ ደብተሮች እገዛለሁ። ለምን ሲባል every ሳምንት meeting ኣችን ላይ ሊሆን ይችላል፣ formal meeting ሊሆን ይችላል፣ informal meeting ኣችን ላይ የምናስባቸውን ፕላኖች እንዴት እንደምናሳካቸው everyday እጽፋለሁ። ምናልባት የማነባቸውን ነገሮች ፕላኖችን ስለምጽፍ ማለት ነው። Normally ይሄ ጥቅሙ ምንድን ነው ሲባል መጻፍ ስትጀምሩ ጎላችሁን፣ ከዚህ ደግሞ ማሳካት የፈለጋችሁትን እቅድ ወይም ጎል እንዴት እንደምታሳኩት መንገዱን ሁሉ ስትጽፉት ሰፊ chance አለው። ምክንያቱም የአእምሯችሁ ምን ይጀምራል መሰለ? ስራ ይጀምራል። እያንዳንዷን ነገር analyze ማድረግ ይጀምራል። By the way አእምሮ አለማሰብ አይችልም አይደለም። ይህንን concept ን ብዙ ቦታ ሰምታችሁታል። ለምሳሌ ጥቁር በግ ብልህ ጥቁር በግ አታስብ ብልህ አለማሰብ ትችላለህ? Already እያሰብክ ነው። You see, so ከሰጠኸው ማሰብ ይጀምራል። ካስጨነቅከው ማሰብ ይጀምራል። Simple example ልስጥህ።
ለምሳሌ coffee house መክፈት ብታስብ፣ አንተ አሁን ቡና መጠጫ የሆነች simple coffee house መክፈት ብታስብ፣ ጉዞ ሁሉም የሆነው coffee house ኦች ስትሄድ interior ኡ ሲያምር እችን ባስተካከላት አይደል፣ ወንበሯን እንዲህ ባረጋት፣ you see, አይምሮ መስራት ይጀምራል ያን ነገር ለማሳካት። ስቱዲዮ መክፈት፣ አሁን ካሜራ ስቱዲዮ መክፈት ሀሳብ ካለ ስቱዲዮዎች በሄድክ ቁጥር ታያለህ የእነሱን ስህተትና ጥሩ ጎን። Okay, እኔም ስቱዲዮ ላይ ይህን እጠቀማለሁ፣ you see, እኔም እንትን ላይ ይህን አደርጋለሁ። You see, content creator ከሆንክ ሌሎች content creator ኦች የሚሰሩ ቪዲዮ እችን ባይናገራት፣ edit ሲያደርግ እችን ቢያስተካከላት ማለት ትጀምራለህ። You see, ለዛ ነው ጥቅሙ። ከነእቅዱ ስትጽፈው አይምሮ መስራት ይጀምራል። እንዴት እንደሚያሳካው ችግሮችን ማየት ይጀምራል። ይሄ simply red car theory የሚባለው ማለት ነው። ቀይ መኪና normally አታስተውልም አይደለ? ከዛ ግን ከፍላለሁ ለእያንዳንዱ ቀይ መኪና ብልህስ አንድ አያልፍም አይደለም? So አይምሮ focus ማድረግ ከጀመረ የሆነ ነገር ላይ ስራውን ይሰራል ነው። So solution ይሰጥሃል ነው። So እንዴት ነው ይህንን practically apply የምናደርገው ቢባል ለምሳሌ simple example ልስጣችሁ። በወር 100,000 ብር ማግኘት ነው እቅድህ ልበል። የሆነ sales ሰራተኛ ነው or የሆነ client ኦች አሉ። በወር 100,000 ብር ግዴታ ማግኘት አለብኝ። በወር 100,000 ብር ማግኘት አለብኝ ጎልህ ከሆነ፣ ለምሳሌ ጎልህ ከሆነ በቀን ስንት ብር ማግኘት አለብህ ማለት ነው? 3300 ብር። You see, 3300 ብር ለማግኘት ከአንድ client የምታተርፈው ገንዘብ ሸጠህለት or ደግሞ አማክረም ሊሆን ይችላል፣ anything የምታገኘው ገንዘብ 500 ብር ከሆነ ስንት client ያስፈልጋል ማለት ነው? በቀን ሰባት client ያስፈልጋል on average አይደለም? ሰባት client፣ አንድ client ለማግኘት 10 ስልክ መደወል ካለብህ ምናልባት ዛሬ 70 ስልክ መደወል ይጠበቅብሃል። Or 70 ሰዎችን ማናገር or 70 ሰዎች ጋር marketing መድረስ አለበት ማለት ነው። You see, goal ስታወጣ 70 ደግሞ አቅም ከቻለ 100ም ልታደርገው ትችላለህ ማለት ሰፋ ለማለት። You see, breakdown ስታደርገው ወርዶ ወርዶ ምን ካንተ እንደሚጠበቅ ይነግርሃል ማለት ነው። You see, አንድ ሰው በወር 20 ቪዲዮ ሰራለሁ ካለ መከፋፈል እኮ ነው አይደል? በሳምንት ስንት መስራት አለብኝ፣ መቼ edit አደርገዋለሁ፣ እንድትከፋፍለው ያደርጋል ከነ ፕላኑ ስጽፍ። በሚገርም ሁኔታ ደግሞ ይህንን አሁን እኔ እንደ ይሄ attraction ምናምን ከሚባለው angle ማየት ስለማልፈልግ personal አመለካከቴ ነው እንጂ ከጻፍከው 80 90% ይሳካል። ግን ሰው በጣም እንትን ነው፣ በጣም ይንቃል። ለምን እንደሆነ አይገባኝም። የሆነ ነገር ይሆናል ስትለው ይፈልገዋል፣ ግን እስክሪፕቶና ወረቀት አጽፎ አምጥቶ እንኳን ለመጻፍ ሞራሉ የለውም። የዚህን ያክል ስራ መስራት አይፈልግም። Ignore ነው ማድረግ የሚፈልገው ሁሉም ሰው። Really works እየነገርኩ ነው። ግን people don't want do that. Anybody እዩ፣ ከዜሮ ተፍጨርጭሮ ያለማንም እገዛ፣ ያለ ቤተሰብ እርዳታ፣ you see, ያለማንም አጋዥ ራሱ ላይ ለውጥ ያመጣ ሰው ብትጠይቀው ማስታወሻ ደብተር አለው ያሰበውን ነገር። የትኛውም ሰው ጋር ሂድ፣ business open ያደረገ ሊሆን ይችላል። You see, የሆነ ነገር የጀመረ በራሱ ያለማንም እርዳታ ነው እያልኩ ያለሁት። የሆነ ሰው እየሰራለት አላልኩም። በራሱ ከዜሮ ጀምሮ የተፍጨረጨረ ሰው ምን ማግኘት እንደሚፈልግ ምን እንደሚያስብ ይጽፈዋል። ምክንያቱም አእምሮ ይሄ በጣም busy ነው። 80 90% የሚኖረው ከልምዶቹ ነው። So አሁን ያሰብከውን ነገ ትዝ አይልህም። ጻፈው። ስትጽፈው ግን አእምሮ ውስጥ ይቀራል። ያ data ስራ ይጀምራል። አራተኛ ደግሞ ቁጭ በሉና አስቡ። በዚህ ዘመን I think የምንፈራው ነገር ቢኖር I think ማሰብ መሰለኝ የምንፈራው አይደል? በጣም ማሰብ እንደምንፈራ ምንም ነገር አንፈራም። ለምን መሰለህ? ጭንቀት ስለሆነ፣ ማሰብ stressing ስለሆነ። By the way, ማሰብ እኮ ማለት ራስን በተወሰነ መልኩ acute የሆነ stress ውስጥ መክተት እንደማለት ነው። Solution እስክታገኝ ድረስ ስለሆነ ነገር አለ። I need money ካልክ ገንዘብ እንዴት እንደምታገኝ፣ እንዴት ሰርተህ ኬቱን ኬቱ አድርገህ እንደምታገኝ ቁጭ ብለህ ማሰብ። ግን ያንን ማሰብ አይፈልግም ብዙ ሰው። ለምን ስትል ብዙ comfort zone ስለሆንን ጭንቀት አንወድም። እንዴት ነው የምናደርገው የሚለው ሀሳብ የለንም። አስባችሁት ከሆነ በጣም ብዙ idea የሚመጣላችሁ መች መች ነው? ከድሮ ጀምሮ ወይ ልትተኛ ስትል ነው፣ ወይ bathroom ስትቀመጥ ነው፣ ወይ walk ስታረግ ነው፣ ወይ ታክሲ ውስጥ ሆነህ ነው፣ ወይ ሻወር ቤት ሆነህ ነው። ብዙ ጊዜ idea የሚመጣልን አይደለም? ወይ ደግሞ ካፌ ውስጥ ቁጭ ብለን ነው፣ ብቻችንን ሆነን ጸጥ ባለ ሰዓት። እነዛ ሰዓቶች በጣም ብዙ ጊዜ ስለ ራሳችን reflect የምናደርግበት፣ ማስተካከል ያሉብን ነገሮች የምናይበት፣ ስለ ቢዝነሳችን idea የሚመጣበት፣ ስለ ሰራተኞቻችን ምን ማድረግ እንዳለብን next ምን ጎብጓል። ብዙ ሰው ግን እችን ነገር ማድረግ አይፈልግም። አሁን አብዛኛው ሰው ከራሱ ጋር መሆን ስለማይፈልግ distract በቃ always ወይ earphone መኖር አለበት፣ you see, ወይ የሆነ ሰው መኖር አለበት፣ ወይ distraction ነው። በቃ bathroom ስትገባ ስልክ ይዘን ነው የምንገባው። ማሰቢያ ጊዜ አንፈልግም። You see, ድሮ ቢሆን ስልክ ስለሌለን ይሁን I don't remember፣ ብቻ ልጅ ሆኜ አስታውሳለሁ። Bathroom ስገባ ነው የ maths ወይ የፊዚክስ calculation መልስ የሚመጣልኝ። By the way, my friend ም the same issue አለበት። ቁጭ ስትል ብዙ አይነት ጭንቅላት በደንብ ይሰራላ፣ ሌላ ነገር distract ካላረከው። You need that time። አሁንም እንዴት ታዲያ አዲስ idea ይመጣልሃል እንደዚህ አይነት ጊዜ ካልሰጠ ለራስህ? You see, ከራስህ ጋር የምትሆንበት በቀን ውስጥ የሆነች time ከሌለች። አሁን ይሄን ስላችሁ የሆነ ፕላን አድርጋችሁ ወንበር ላይ ሄደህ ምናምን ቁጭ ብለን እናስብ አይነት ነገር ሳይሆን generally speaking ከስልካችሁ፣ ከ attention፣ ከጫጫታ ራቅ ብላችሁ ቁጭ ብላችሁ የምታስቡበት ሰዓት ያስፈልጋል። ስለ ስራችሁ፣ ስለ relationship ኣችሁ አይደለም፣ ስለ ገንዘብ፣ እንደዛ ስታስብ ስንክ ጭንቅላት መስራት መጀመሪያ ይሄም ልምድ መሆን ያለበት ነገር ስለሆነ ማለት ነው። በነገራችን ላይ idea አለመኖር ከገንዘብ ካለመኖር በላይ dangerous ነው። ይህን ታውቃላችሁ። Idea ከሌለ፣ ሀሳብ ከሌለ፣ next የምታደርገውን የማያውቅ ሰው usually ገንዘብ ባይኖርህ ይሻልሃል ነው ሀሳቡ። ምክንያቱም በቃ ምን እንደምታደርግ አታውቅማ። ያ ደግሞ የሚመጣው usually ከራስ ጋር time በመኖር ነው። ቁጭ በማለት ነው። በቃ አትፍራው ራስን። At least እንደ ቁጭ ማለት ቢከብድህ walk አርግ፣ ዝም ብለህ earphone ምንም ምንም ሳታረግ just walk። Or ደግሞ የኔ simple trick ምንድነው? I usually go to coffee house ላይ ወይ ደግሞ የሆነ ሆቴል የሚሆን ቡናዬን አዝዤ ጸጥ ብዬ ቁጭ ልል እችላለሁ። ማስታወሻ ደብተሬን ይዤ። You see, that's how idea ይመጣል። So okay በንጋታው okay አቢኒ እንዲህ እንዲህ ብናደርግ፣ አቢኒ እንደዚህ እንደዚህ፣ ናቲ እንዲህ እንዲህ ብናደርግ ምለው ከዛ አንስቼ ለምን ሲባል ከራሴ ጋር ቁጭ እላለሁ። So okay social media ው እንዴት እንዲህ ማድረግ ይችላል፣ content ስሰራ ይሄ ነገር እንዲህ መስተካከል አለ፣ client ጋር ማወራው ነገር፣ ቢዝነስ ላይ you see ማስተምራቸው ነገሮች ላይ አንዳንዴ okay ለተማሪዎች እንዲህ ባስተምር more clear ይሆንላቸዋል። አንዳንዴ ምሳሌዎች የሚመጡልኝ እንዲህ ቁጭ ስል ነው። Okay የሰው ልጅ ይሄ ሁሉ የሚለው ለካ spiritually እንደዚህ የተባለን ነገር ነው። You see, ይሄ ሁሉ ነገር የምፈልገው ለካ ይሄንን ስላስለመድኩት ነው እያልኩኝ ከራሴ ጋር ራሱ ንግግር የማደርገው ብቻዬን ስሆን። So you need time ከራሴ ጋር የምታስብበት። Idea ከሌለ ጨረስክ ማለት ነው ህይወት ላይ፣ እዚህ ዓለም ላይ ቀጥሎ የምታደርገውን ካላወቅ directly ከምን ጋር relate ሊያደርግብህ ነው? Hope ከሚባለው ነገር ጋር ተስፋህ እየሞተ ይሄዳል ማለት ምክንያቱም next የምታደርገው ሀሳብ የለህም። So ጨረስክ ማለት ነው obviously። ስለዚህ you need time ከራሳችሁ ጋር። So በሆነ አጋጣሚ coffee እየጠጣችሁ ሊሆን ይችላል። At least እንደው sign ከጠፋ bathroom ስትገቡ ስልክ አትያዙ ማለት ነው ሀሳቡ። የመጀመሪያ ቀን ይታገላል፣ ሁለተኛ ቀን ይታገላል። እየለመድከው ስትሄድ ይተውሃል። ስልኩን ትረሳውና ከራስ ጋር ማውራት ትለምዳለህ። You see, or ሻወር ስትወስዱ እንግዲህ ሻወር እንኳን ሻወር ራሱ ሙዚቃ ይከፈታል። ላለማዳመጥ ራስን የሆነ distract የሚያደርግ ነገር ትፈልጋለህ ሻወር ቤት እንኳን ስትገባ። Usually ግን common የሚያስማሙን አብዛኞቻችን especially የሁሉም ሀገር ሰው ይመስለኛል፣ ኢትዮጵያዊ ብቻ ነው ልል አልችልም። ግን ብዙ ጊዜ common ከጓደኞች እንኳን እንዲሁ ከተማሪዎች discuss አድርግ ሻወር ቤት፣ bathroom፣ አልጋ ላይ ስትሆን ብዙ idea ይመጣልሃል ስለ ነገሮች፣ ስላሰብካቸው ነገሮች። You see, ከራስ ጋር በደንብ ስትነጋገር። So እነዚህ አራት simple ናቸው። በነገራችን ላይ የተለየ ትግል ራሱ የሚጠይቁ ነገሮች አይደሉም። በንጋታው የምትሰራውን ስራ ጽፈህ ማደር፣ ሁለተኛው ከባዱን ስራ መጀመሪያ መስራት፣ ሶስተኛ ደግሞ ፕላናችሁንና እቅዳችሁን ከነ መንገዱ መጻፍ፣ አራተኛ ደግሞ ቁጭ ብሎ ማሰብ፣ time መስጠት ከራስ ጋር። እነዚህ ነገሮች basically practice ካረጋችኋቸው ልማድ ይሆናሉ። 100% ህይወታችሁን ይቀይራሉ ሳይሆን 100% ለውጥ ግን ያመጣሉ። የትኛውም የስራ መስክ፣ የትኛውም የህይወት part ውስጥ ብትሆኑ ማለት ነው። Personally የምጠቀምባቸው ናቸው። I hope helps you፣ ይረዳችኋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you።